ነበር። ከዛ
Follow አድርጌ አይደለም፣ ልክ ሰው ልኮልኝ አይቼው አንቺን እኮ አይደለም።
ያኔ follow
የአንቺ part አይደለም ያሳቀኝ፣ የወንዶች እንደ ሴት ቀሚስ ለብሰው ምናምን የእነሱን ነው አንቺ እንኳ እንደዚህ ምናምን get down ናት ምናምን you're like twerking፣ ግን የሁለቱ ወንዶች ነው የገረመኝ። እንደዛ እንደ ሴት ነው የሚጫወቱት። አንቺ ግን ብዙ ጊዜ ሴት ነው የምትጫወችው፣ ወንድ አትጫወች ማለት።
አይ እሞክራለሁ ወንድም።
ግን ምንድን ነው እናንተ አሁን አዳዲስ ኢትዮጵያ ውስጥ ያለው ሴቶች እንደ ወንድ ይጫወታሉ፣ ወንዶች እንደ ሴት act ያደርጋሉ። You guys don't see ያን wrong እንደሆነ አታውቁም?
Normal ነው። እዚህ
አጀንዳ።
እዚህ አልኩ፣ እዚህ ማንም እንደዛ አያስብም። እዛ አመለካከታችሁ ስለተበላሸ ነው። Already ብዙ ነገር ስላያችሁ እዛ ሀገር።
እዚህም እኮ የተጀመረው እንደዚህ ነው ታውቃለህ። በእንትን በሃሊውድ ነው የተጀመረው እንደዚህ ወንዱ እንደ ሴት act እያደረገ ሴቱ እንደ ወንድ፣ ከዛ ጭራሽ እንትናቸው መቁረጥ ጀምረው ወደ gender ተለወጡ።
እስር ቤት ነው የተጀመረው።
ግን ኢትዮጵያ እኮ ታውቃለህ
የለም እዚህ እንዲህ አይነት ነገር።
አንድ ነገር ልንገርህ፣ ኢትዮጵያ ውስጥ ከአሜሪካ የበለጠ homosexual ኦች አሉ። ከአሜሪካ የበለጠ።
የለም።
በ fact ነው የምነግርህ። ኢትዮጵያ
ይኖራል፣ ግን ከአሜሪካ የበለጠ አይኖርም።
ነው ህገ መንግስቱ ስለማይፈቅድና አንቀጽ 666 የኢትዮጵያ ህገ መንግስት ክልክል ስለሆነ ነው እንጂ ኢትዮጵያ ከአሜሪካ የበለጠ በቁጥር ነው የምልህ።
ችግር የለውም።
እኔ ይህን ከዚህ በፊት ፕሮግራም ሰርተንበት ነበር። ግን እኔ አሁን ዩቲን ያለ
አሳየኝ፣ አሳየኝ፣ research አሳየኝ።
You sure? ታምናለህ ግን ካሳየው?
አምናለሁ ካሳየኝ።
Okay፣ አንድ ነገር ይኸውልህ፣ ኢትዮጵያ በዓለም አንደኛ ፖርኖግራፊ በማየት በዓለም አንደኛ ነው፣ search wise ማለት ነው። So በጣም እውነቴን ነው የምልህ። Yes, it is.
አለ፣ እሱ ጉግል ላይ አለ፣ ጉግል ላይ አለ። አሁን ግን አንደኛ አይደለችም። አሁን ወርዷል፣ ወደታች።
ልልህ የፈለግኩ መሰለ፣ እኔ አሁን ከሴቶች ወንዶች በጣም ኮሜዲ፣ እኔ በጣም ከኔ የበለጠ entertainer የለም። እኔ entertain ሳደርግ ግን የራሴን original entertain የማደርገው። እናንተ ግን የምታደርጉት ምንድን ነው? ወንዱ እንደ ሴት ይሆናል፣ ሴቱ እንደ ወንዱ ይሆናል። ይህ ጥሩ አይደለም። ለትውልድ እየተበላሸ ነው። ትውልድ እያበላሻችሁ ነው። እናንተ አውቃችሁት አይደለም። እንደ አሁን እንደተረዳኋችሁ ኢትዮጵያ ውስጥ እንዳልከው እንደዚህ ሀገር psychologically እንትን አልሆናችሁም ማለት ነው። Like ያው እዚህ ሀገር አሁን ወንድና
ነው አልሆነም። ወንዱ እንደ ሴት አልሆነም። ማን ነው እንደ ሴት የሆነው ወንዱ?
እንዴ ከዩቲ ዩቲ ነው ማን ነው እሷ ጋር የሰሩት ሁለት ወንዶች አሉ። ሁሌ እንደ ሴት ነው የሚጫወቱት ቀሚስ ለብሰው። እነሱማ የሀገር ልብስ ብቻ አይደለም እንትን ሁሉ ያደርጋሉ እኮ። ይሄ ምንድን ነው ወተት እቃ ምናምን እኮ አስደርገው ምናምን ገብተው በጣም ነው የሚጫወቱት። ደግሞስ አንደኛው ግን በጣም ችሎታው እኔ ራሱ ሴት መስሎ ለብዙ ጊዜ ምንድን ነው መጨረሻ ወንድ መሆኑን ያወቅኩት የሆነ ሰው ልኮልኝ ነው። ይሄ ግን ይሄ ባህል ያጠፋል። ይሄ በብልጽግና ዘመን የመጣ transformation ነው።
አይ አይደለም።
ነው አሜን። እኔ
ዩቲ ዳታን አጠፋች።
No፣ እየቀለድኩ አይደለም። ዩቲ እኔ ጃኒ እንደ ወንድ ትጫወቻለች። ጃኒ እንደ ወንድ አንቺ ጃኒ ጃነፈር ሎፔስ።
ረስታለች።
ወይ ወይ።
አንቺ እንደ ወንድ ቪዲዮ ምናምን ትሰሪያለሽ? ሰርተሽ ታውቂያለሽ?
ኧረ እኔ
በቃ አየህ፣ አሁን እሷ ችሎታ አላት፣ ጎበዝ ናት። እኔ አሉ የጃኒ አንዳንድ የምትሰራው ምናምን። ጆንም ጆን አሁን ቀሚስ አድርጎ እንደነዛ ሰዎች ቢሸከሽክ ብታዩ እንዴ ኤስታፋላ ቢስሚላ ሰማ ኧረ ተው እንጂ። አንዳንድ
ነበር።
ጆን መጥፎውን ነገርማ መጥፎ ነው በሉ። This is what I'm saying እኮ። አሁን እኮ you don't have to agree with me with everything፣ ግን ታውቃለህ ትውልድ ይበላሻል። ለምን አሜሪካ ሀገርም ይኸውልህ እንደዚህ የፊደሎች የበዙበት ምክንያት መጀመሪያ ሃሊውድ ነው። ሃሊውድ ውስጥ ገብቶ በ entertainment እኛ በጣም የምናከብራቸው ትላልቅ actor ኦች ራሳቸው ቀሚስ እየለበሱ ከዛ በኋላ ምን አደረጉ ታውቃለህ? በአሜሪካውን 48 ሀገራቶች ፈቅደዋል አንድ አይነት ጾታ እንዲጋቡ ማለት ነው። ኢትዮጵያ ደግሞ ይህን ነገር በኢህአዴግ ጊዜ አላየነውም። አሁን የፖለቲካ እያወሩ አይደለም፣ ያው እንደዛ ስለሚባል ነው። አላየነውም በኢህአዴግ ጊዜ። አሁን ግን በብልጽግና ጊዜ አንበሳውን አውጥቶ peacock አደረገ። ራሱ ቀለሙን ስታየው ይሁን ግን ትውልድን የምትቀይሩ እናንተ ናችሁ። By the way አሁን
ነገረኛ ይሁን እያልክ አታሳልፈኝ። ይሁዳ ቢሆን የሆነ part peacock ምንድን ነው?
Peacock you know what peacock represent የሚያደርገው እኮ ሁሉም ነገር by the way ይኸውላችሁ ኢትዮጵያ ውስጥ የሚደረገው symbolism
ነው peacock የገባው ነገረኛ ነገረኛ።
አሁን ነው የገባው። አንተ ጆን ግን ትዳፈራለህ። አይጠቅምም ብዬ ነው። እሱን ከጨረስኩትኝ ቀድተው ደግሞ post አድርገው ሌላ ነገር እንዳደረጉ። Peacock peacock ስ?
I don't know peacock ግን ምኑ ላይ ነው ገባ ያልከው? አልሰማውም። ለዛ ነው።
እናንተ ሰዎች እየቀለድክ ነው። አይ እኔ ዩቲ ካገኘሁሽ By the way ይኸውልሽ ብዙ ሰው ያዳምጥሻል፣ ብዙ ሰው ይከተልሻል።
አልሰማሁም።
ግን ትውልድ ነው እናንተን የሚከተላችሁ፣ ወጣቶች ናቸው የሚከተላችሁ። እና ወጣቱን የሚጠቅም ነገር በተለይ አሁን እምነታችሁ የሚፈቅደውን እንደገና ደግሞ ወጣቱ at least እናንተ ተከትሎ አይቶ መልካም ነገር እንዲሰራ ማድረግ ነው። እኔ አሁን ጆንም ብዙ ጊዜ የምደግፈው I haven't seen anything ወጣትን የሚያጠፋ ነገር፣ ትውልድን የሚያበላሽ ነገር ሲሰራ አይቼው አላውቅም። ሙዚቃው ራሱ ያው more ስለ ጃኒ፣ I mean ስለ ሚስቱ ነው ወይም ስለ girlfriend ኡ ነው የሚዘፍነው። ይቅርታ ጃኒ አልኩ።
ኧረ ኧረ ተው ተው ተው፣ ኧረ ተው ተው ተው።
አምልጦ I'm sorry. No፣ እንትን ነው የመድረክ የአፍ ወለምታ ነው። እና ዩቲ አሁን በጣም you're very comedian ነሽ፣ entertainer ነሽ። ግን አንዳንድ ጊዜ
ታውቀኛለህ እንዴ?
I know እንደዚህ ታውቀኛለህ።
አይቶት ጀግና።
No, of course ይመጣልኝ እኮ፣ ከተከተልኩሽ አልተከተልኩሽ እኮ ይመጣልኝ viral የሚወጡ ቪዲዮዎች አሉ።
ቅድሚያ ማናት እኮ ስላልክ ነው።
No፣ አሁን አስታወስኩሻ። Like እኔ እንዴ I don't ንጉስ እዮዳብ እኮ ነኝ። እንዴት አድርጌ ነው ሁሉን የማስታውሰው? ግን አሁን አየሁሽ፣ like እዚህ ጋር ገብቼም እያየሁ ነው እና ቪዲዮዎችሽ ምናምን በጣም I mean obviously you didn't get ቆይ እስኪ ማን ነው mute አደረኩሽ እንዴ? ይቅርታ። You have 1.7 ሚሊዮን follower፣ ጃኒ 1.3 ሚሊዮን ይዛችሁታል እኮ። የኢትዮጵያን social media የሚከታተለው በእናንተ እጅ፣ በእናንተ እጅ ነው ያለው። እና አሁን መቀየር ትችላላችሁ፣ ህዝቡን ትውልዱን ማንቀሳቀስ ትችላላችሁ። የሚጠቅመው ነገር አሁን ጆን እንደሚሰራው art ላይ ሙዚቃ ላይ የሚሰራው ነው የሚያረዋት ብልግና ነገር አያስገባም ብዬ አስባለሁ። ብዙ ነገር ሪፎርም እያደረጋችሁ ነው ሀገሩን። አሁን አንቺ የምትሰሪው ካመዲ ግን ብዙ ወጣቶች ከታች ይመለከቱሻል፣ ያዩሻል አይደል? እና at least እምነትሽን ራሱ የማይነካ፣ I know በእስልምና ሴት ልጅ እንደ ወንድ መልበስ አትችልም፣ ክልክል ነው፣ ሀራም ነው። እሱን እያሰብሽ ማለት ነው። Like I know ወጣት ናችሁ፣ እኔም ወጣት፣ እኔ በጣም ስለምበልጣችሁ በእድሜ እኔም
አንተ እሺ፣ እንደዛ ካልክ እኮ ሁሉም ሰው perfect አይደለም። አንተ ለምን ትዘፍናለህ? ዘፈን አይፈቀድም አሁን በጴንጤ።
እኔ ጴንጤ አይደለሁም እኮ።
እንዴ ጴንጤ ነኝ አላልክም? እንዴ ደግሞ አሁን ደግሞ ቀየርክ። ምን ነው ጀመርሽ?
ብዬ አላውቅም።
አንቺ መቀያየር ጀመርሽ?
ብዬ አላውቅም። እኔ ፕሮቴስታንት ነኝ። እሱም ለይተህ ማወቅ አለብህ። ፕሮቴስታንት by the way
ምን ማለት ነው? ምን ነው ልዩነቱ? ምን ነው ልዩነቱ?
No ጆን፣ ፕሮቴስታንት እኮ 33,000 denomination እኮ ነው ያለው።
ምን እሺ፣
ወይኔ ከማን ጋር ነው የማወራው? ፕሮቴስታንት እኮ ማለት 33,000 የተለያየ denomination ያለው ሃይማኖት እኮ ነው።
ፕሮቴስታንት ማለት
አዎ፣ እዛ ውስጥ እኮ ፕሮቴስታንት ማለት እኮ umbrella እኮ ነው፣ እንትን ዣንጥላ ነው። እዛ ውስጥ በጣም ብዙ የተለያዩ አመለካከት ያላቸው አሉ። ለምሳሌ ባፕቲስት፣ እኔ Calvinist ነኝ፣ Reform theology ተከታይ።
ስለዚህ ምንድን ነህ አንተ? አንተ ምንድን ነው? አሁን ፕሮቴስታንት ነኝ አላልክም? አሁን ፕሮቴስታንት ነኝ አላልክም?
ፕሮቴስታንት ማለት okay፣ ፕሮቴስታንት ማለት ይሄ ከ protest አድርገው ከካቶሊክ የወጡትን ለመግለጽ ነው እንጂ ሃይማኖት አይደለም። የሃይማኖት ስም አይደለም። ዣንጥላ ነው አልኩህ። እዛ
አክቲቪስት ነኝ ነው ያልከው አንተ?
እኔ ብዙ ነኝ፣ አክቲቪስት ነኝ፣ ፓስተር ነኝ፣ ሙዚቀኛ ነኝ፣
አይደለም። እምነቱ ምንድን ነው አሁን የጠራው?
Calvinist።
ካልቪኒስት።
በምንድን ነው የምታምኑት?
ካልቪን።
በምንድን ነው የምታምኑት እናንተ?
በመጽሐፍ ቅዱስ ብቻ ነው የምናምነው፣ በቃሉ፣ ከቃሉ ውጭ አንወጣም።
ዝፈኑ ይላል፣ ዝፈኑ ይላል።
ሌሎች
ዘፈን ይፈቀዳል እኮ። መጽሐፍ ቅዱስ እኮ by the way የሰለሞን ጽሁፎች እንዳሉ እኮ ለሚስቶቹ ለ700 concubine እና ለ300 ሚስቶቹ የዘፈነላቸውን ዘፈን እኮ ነው Psalms of Songs። ላሳይ እንዴ? ዳዊት እኮ ዘፋኝ ነበር።
ብሉይ ኪዳን ላይ ነበረ። ብሉይ ኪዳን ላይ ነው።
ንጉስ ዳዊት እኮ ዘፈን እንዴ። አዲስ ኪዳን እኮ ኢየሱስ ክርስቶስ እኮ ታውቃለህ፣ ሰርግ ላይ ሂዶ እኮ wine እየጠጣ እኮ አብሮ ጨፍረዋል። ሲጨፍሩ
አልጠጣም ቀየረው ነው እንጂ ጠጣ ሚል የለም። አሳየኝ ጠጣ ሚል ካለ።
አረ ይጠጣል brother ን ያሳይሃለው። መጽሐፍ ቅዱስ እኮ አትስከር ጆን እሱ ይለፍ ይለፍ እና እሱ በጣም brother እኔ
የለ ነው። አሳየኝ፣ አሳየኝ፣ ክፈትና አሳየኝ። ና ክፈትና አሳየኝ። ጠጣ ሚል የለም። ቀየረላቸው የሚል ነው ያለው።
እንዴ brother፣ የጌታ እራት ምንድን ነው የጠጡት?
Wine።
ወይን።
እና ምን ነው የምትለው እንዴ? የጌታ እራት እኮ wine ና ዳቦ እኮ ነው። By the way ቆይ አንድ ቆይ ጆን ጆን
ያ ወይን የጠጡት እኮ አልኩ ትንሽዬ ነው። አሁንም አለ እኮ እቺ የምታክል ነው። ገባ አይደለ?
አይደለም እንደዛ አይደለም።
አሁንም አለ።
ነው አይደለም፣ እሱ አይደለም brother፣ በዋንጫ ነው የጠጡት።
No, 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 no. አይ ምንም ይሁን ብቻ እሱማ ጠጡ አትስከሩ ይላል እኮ የሆነ ቦታ።
ስለዚህ ታዲያ መጽሐፍ ቅዱስ እኮ ይኸውልህ መጠጥን እኮ አትስከሩ ነው የሚለው እንጂ አትጠጡ አላለም። እኔ አሁን አልጠጣም። እኔ የማልጠጣው ለምዶ ታውቃለህ? በጣም እኔ መጠጥ ድሮ ወድ ስለነበረ እኔ አሁን 18 ዓመት መጠጥ ነክቼ አላውቅም። አልጠጣም፣ አልጨስም፣ አላቅምም፣ ምንም ነገር አልነካም። ግን መጠጥ በጣም መጥፎ ነው። ገባ? ሰው ለመጠጥ ለመስከር ነው የሚጠጣው፣ enjoy ለማድረግ ነው የሚጠጣው። ሳታስበው ትሰክራለህ። ስትሰክር እኮ ትበድላለህ። ስትሰክር ራስን መቆጣጠር አትችልም። ዝሙት ውስጥ ትገባለህ፣ የማይረባ ነገር ውስጥ ትገባለህ። ዋናው መጠጡ ሳይሆን ያ መጠጥ አንተ በምትሰክርበት ጊዜ ራስን መቆጣጠር ስለማትችል ኃጢአት ትሰራለህ ብሎ ነው መጽሐፍ ቅዱስ።
ዘፈንን አይከለክልም። አንድ ጥቅስ አታመጣም ዘፈን የሚከለክል።
ይከለክላል።
አይከለክልም።
ዘፋኝ መንግስተ ሰማይ አይወርስም ይላል።
አይልም። የለም፣ አምጣልኝ ጥቅሱ።
አለ፣ እግዚአብሔር አለ።
አይልም። እና አንተ ዘፋኝ ነህ?
እና ጆ አንገናኝም ነው።
ይሄ ይኸውልሽ፣ እሱ እኮ ነው ዩቲ። ቆይ ይኸውልህ እንትን አትበሉ።
እኔ ንስሐ እገባለሁ።
ወደ ምን ንስሐ እገባለሁ እንዴ? የእግዚአብሔር ቃል እኮ የመዳና ቀን ዛሬ እንዳለኝ እኮ ዛሬ እኮ ልጣፍጥ ትችላለህ። እና
እግዚአብሔር የይቅርታ አምላክ ነው። በቃ ሁሉም ሰው ያጠፋል፣ ሁሉም ሰው ኃጢአት ይሰራል።
No, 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 no። ዘፋኝ ይኸውልህ፣ ዘፋኝ ገሃነም ይገባል ካልክ አንተ አውቀህ ይኸውልህ፣ ልንገርህ ጆን፣ ሁለት አይነት
ይሁዳ፣ አንተ ጻድቅ ነህ? አንተ ጻድቅ ነህ?
እኔማ በክርስቶስ ደም ተዋጅቻለሁ፣ ጸድቄያለሁ። በራሴ ስራ ሳይሆን በክርስቶስ ድኛለሁ። ስራዬ አይደለም።
ጻድቅ ነህ አንተ?
እኔ በክርስቶስ ጸድቄያለሁ፣ ጻድቅ ነኝ በክርስቶስ።
አሁን አንተ ኃጢአት የለብህም?
እንዴ፣ እየነገርኩህ እኮ ነው። ኃጢአት የለብኝም። እኔ በክርስቶስ ነው የምልህ። ተረዳኝ። ይኸውልህ እኔ
አሁን ኃጢአት የለብህ። አንተ በሞት ገነት ነው የምትገባው?
ገብቻለሁ already። መጽሐፍ ቅዱስ ሁለተኛ ይኸውልህ Ephesians 2:8 ላንብብልህ እንደሚል። እኔ እኮ በክርስቶስ ቀኝ ተቀምጫለሁ። እኔ brother፣ እኔ የምለውን ሳይሆን መጽሐፍ ቅዱስ የሚለውን ነው የምልህ። እኔ መቼ
አዎ እኮ ይኸውልህ ክርስቶስን ስመስል ነው። አሁን አንተ ክርስቶስን የመሰልክ አይደለም። አሁን ከኋላ የነበረው ምን ሆነ? ስገባ የሰው ፎቶ ነበር።
እንደ ክርስቶስን እኔ እኮ ለእውነት እኮ ነው የምታገለው። ሌቦችን አጋልጣለሁ፣ ባለጌዎችን አጋልጣለሁ። በቃ ይህ እኮ ትክክለኛ የክርስቶስን ስራ ነው። ክርስቶስ እኮ
እየተሳደብክ ነበረ፣ እየተሳደብክ ነበር።
No, no፣ አልሳደብም። ጆን ተው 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 ተው።
እየተሳደብክ
ጆን ይቅርብ። ወደ ስለ ሃይማኖት ከኔ ጋር አታወራ፣ ይቅርብ። እኔ አንተ ጥርሴን
አውራ አውራ አውራ።
ጆን ይቅርብ። አይ ጥሩ አይደለም።
አይ ለምንድን ነው የምንከራከረው? ስለ እምነትማ አይቀር።
እምነት ጥሩ አይደለም ጆን። አንተ አሁን ዋናው መሰለህ እምነቱን ተወው። እኔ ሰዎችን የዛሬ ደካማዎች የነገ ጻድቆች ይሆናሉ። የሰው ልጅ ዛሬ በሚያልፍበት ሁላችን በወጣት እድሜያችን ብዙ ነገር አሳልፈናል። ዋናው ምንድን ነው? Intentionally ሰዎችን አለመጉዳትና መጥፎ ነገር አለማድረግ ነው። Because የተለያየ እምነት ያለው ሰው አለ እንጂ እኮ ሁላችሁ የምታደርጉት እምነታችሁን የሚፈቅድ አለ። ጆን ምንድን ነው? ኦርቶዶክስ ነህ አይደል?
ጴንጤ ነኝ።
ለምን እዚህ ለምን ደነገጥክ?
ጴንጤ ነው ጆ?
አዎ።
That explain why like ጴንጤ እነዚህ ሻንዶ ባንዶ የሚሉት ጴንጤ።
ምንድን ነው ሻንዶ ባንዶ የሚባል ጴንጤ አላውቅም።
የነ ዮናታን አክሊሉ ጴንጤ፣ የነ እስራኤል ዳንሳ፣ የነ እዩ ጩፋ።
ምን የዩ ጩፋ ምናምን የሚባል ጴንጤ የለም። ፕሮቴስታንት ፕሮቴስታንት።
ጆን ሆላንድ ጴንጤ ነህ አንተ? ከምር አትዋሽ በእናትህ።
በእዩ ጩፋ ወይ በምናምን ሳይሆን ማምነው በክርስቶስ ኢየሱስ አምናለሁ።
So ጴንጤ ነህ አንተ?
አዎ።
Church ትሄዳለህ?
አልሄድም።
አንተ ታዲያ ዓለማዊ ና backslide አድርገሃል። እየቀለደ ነው ጃኒ፣ እየቀለደ ነው። ጃኒ ምንድን ነሽ? ኦርቶዶክስ ነሽ? አንቺ እንኳን መስቀል አለሽ፣ ኦርቶዶክስ ነሽ። አንተ እውነትም ጆን ዳንኤል አንድ ቀን መስቀል ስታደርግ አይቼ አላውቅም።
አረ ያደርጋል አለው መስቀል።
ነው ይሄ መስቀል አለም የትክክለኛ የኦርቶዶክስ መስቀል የጥቁርና እንትኗ ዋናዋ።
By the way ያደርጋሉ እኮ ችግር የለውም።
ያረጋሉ ግን ያረጋሉ የሚለየው እኔ እኮ ዲያቆን ነበርኩ እናቴ፣ ሁለት የሚለያያለ ዋናው ያን የጥቁር ክር እሱ የኦርቶዶክስ መገለጫ ነው። ይህ እንትን ነው፣ እኛም እናደርገዋለን፣ ሁሉም ያደርገዋል። እንዲያውም ሙስሊሞችም ያደርጋል። ማለት ሙስሊም ወንዶች ወርቅ ማድረግ የለባቸውም ግን ያደርጋሉ። እንደዚህ መስቀል ሁሉ ሲያደርጉ አይቻልም።
ኧረ አያረግም በእናትህ፣ ኧረ ተው እየሄደ ያደርጋሉ መስቀል።
አሉ ጓደኞች።
አያደርጉም።
No, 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 no።
ወርቅ ራሱ የሚያደርግ ሙስሊም የለም።
No ጓደኞቼ ነው የምልሽ ዩቲ። እኔ አሁን እኮ እስልምና ይፈቅዳል እያልኩኝ አይደለም። አሉ ብዙ ነው የማውቃቸው። ለምሳሌ በእስልምና መጠጥ ሀራም ነው። እኔ ጓደኞቼ እንዳሉ ሙስሊሞች ነበሩ ድሮ ዲጄ እያለሁ።
ስለሱ አላውቅም፣ ግን የመስቀሉን እኔ በጣም እርግጠኛ ሆኜ ልንገርህ ሊያደርጉ አይችልም።
እግዚአብሔር የሚያደርጉ አሉ። ምክንያት እንትን ነዋ፣ ጌጥ ነዋ፣
ለውጠው እምነታቸውን ለውጠው
ማለት እኮ ሁሉም ያደርጋል ማለት የዞረበት ይሆናላ፣ የዞረበት ይሆናል ያንተ ጓደኛ።
ጌጥ ነዋ። No, no, guys.
አሁን እኔ ጴንጤ ነኝ፣ ግን ጴንጤ የሚያደርገውን አላደርግም።
የለወጡ
ግን እኔ ጴንጤን represent አላደርግም፣ ወይም ያንተ ጓደኞች ሙስሊምን represent አያደርግም።
No አያደርጉም። Brother አዳምጥ። ማንም ሰው እኮ ሰውን ሃይማኖትን በሰው አትለካውም። የሃይማኖትን ተቋም የምትለካው በሰው አይደለም፣ በመጽሐፉና በራሱ እንትን ነው። ማንም እዚህ ጋር ሃይማኖትን represent አድርገው ለምሳሌ እኔ የማንም ሃይማኖት represent አላደርግም። ማንኛችሁም አታደርጉም። ዩቲ የምታደርገው እስልምናን አይወክልም። አንተ የምታደርገው ጴንጤን አይወክልም። እኔ እንደዚህ አይነት አመለካከት የለኝም። You don't judge religion By the characteristic of the person's behavior። የሰውን የሚያደርገውን አይደለም ሃይማኖትን እንትን ብሎ በመጽሐፋቸው ነው። መጽሐፉን አነባለሁ፣ ቁርአኑን አያለው ወይም መጽሐፍ ቅዱስን አያለው፣ ያ ነገር የሚለውን ነው። አይ ይህ ሃይማኖት ይህን ያምናል ብዬ የምናገረው እንጂ ጆን ዳንኤል አንተ በ24 ዓመት ገና ምን አውቀህ ነው አንተ ሃይማኖትን represent የምታደርገው? መንገድ ላይ እኮ ነህ። እኔም በ24፣ actually በ24 ዓመት ጆን የመጀመሪያ ልጅ አስወልጃለሁ በ24 ዓመቴ።
ታድለ።
በ30 ዓመቴ በቃ ጨርሻለሁ። እኔ ሁሉን ነገር ጨርሻለሁ። ቢዝነሴን ጨራርሼ፣ ቤቴን ገዛዝቼ፣ አራት ልጅ፣ በቃ ሁሉን ነገር ጨርሻለሁ በ30 ዓመቴ። አሁን ትልቋ ልጄ graduate ልታደርግ ነው ከ high school።
ቪዲዮን ታያለች።
የምን ቪዲዮ?
Like ቲክቶክ ላይ ያለውን ምናምን ይከታተሉሃል።
ልጆች አማርኛ ራሱ አይችሉም። እሷ ሌላ French፣ Spanish እና በባለፈው አምጥቻት እንዲያውም ዘማሪ ናት ልጄ እና ልጆቼ እንዳሉ እንትኖች art ውስጥ ነው ያሉት። አምጥቼ ላዘምርላችሁ በጣም።
ዘማሪ ፈረንሳይ ውስጥ ፈረንሳይኛ ዘማሪ አለ እንዴ?
አይተያቁል live ላይ አስኬታቸው።
አታውቂም እንዴ? ፈረንሳይ አለ፣ በሁሉም ቋንቋ አለ እኮ ዩቲ፣ በሁሉም ቋንቋ አለ። እሱማ አለ። Even በ South Africa ሁሉ አለ እያሉ በሚያወሩት ሁሉ መዝሙር አለ። ታውቂያለሽ?
ወይ ጉዴ!
I'm serious፣ በጣም ይገርምሻል።
እነሱ ቤት አሁን ምናምን ትላለህ።
Yeah፣ ያወራሉ እንደዛ ሲዘምሩ እንደዛ ነው፣ ሃሌሉያ እያሉ በሚገርም ሁኔታ ነው።
እኔ አልስቅም።
አይ no።
ዩቲ ፈረንሳይኛ መዝሙር አለን ያልሽው?
ግራ ገባኝ። አልመጣልሽ አለኝ። አንተ አይምሮ
እኛ ሀገር እኮ ዝም ብሎ የድሮ አስተሳሰብ ነው እንጂ እኮ ሁሉም በሚችለው ቋንቋ ነው እንትን የሚለው።
አሁን እኔ by the way ዩቲ
አማርኛ መስሎሽ ነበረ።
ዩቲ እኔ ወጣቶችን አሁን እናንተ ሊያዛችሁ ብል ከያዝኩኝ አለቅም፣ ግን ወጣቶችን ኢትዮጵያ ያሉትን የፈለገ ጥፋት ብታጠፉ እንዳላዩ አድርጌ ዞር ነው የምለው። ለምን እኛም በወጣት እድሜያችን ብዙ ነገር አጥፍተን ነው የመጣ ነው። ግን አንድ ነገር በቃ ብዙ ተመልካች አላችሁ፣ አስተካክሉ። በቃ ላይ ይሄ በተለይ የ LGBT እንትኑ system ኡ እየገባ ነው ኢትዮጵያ ውስጥ በጣም እና በኮሜዲ ነው የሚገባው። ወንድ እንደ ወንድ act ያርግ፣ ሴት እንደ ሴት act። Talent የሰው ልጅ talent የሚታየው like ራስሽን ሆነሽ በጣም ብዙ I think act ምናምን ትሞክሪያለሽ፣ አንዳንድ commercial ትሰሪያለሽ መሰለኝ። ግን እንደ ወንዱ ነው act ማድረግ ጥሩ አይደለም። በቃ just my personal opinion። ከተቀበልሽው ተቀበዩ፣ ካልተቀበልሽው ደግሞ እንግዲህ አላህ ያሳይሽ። ጆን ዳንኤል ደግሞ ጴንጤ ከሆንክ ዘፈን አቁም።
ይሄ የራሴ እኮ ውሳኔ እኮ ነው።
No፣ ስጋዊ ማንነት አሸንፎ ነው። አንተ ክርስትና ህይወት አይሻልም እንዴ? እኔ ጴንጤ አይደለሁም። By the way በእኔ ሃይማኖት ይፈቀዳል።
ሲበዛብኝ ወደ መንፈሳዊ ይመለሳለሁ። ገባ?
መቼ?
I don't know፣ አንድ ቀን።
ምን አውቃለሁ አስሚድ፣ ምን አውቃለሁ።
አሁን ምንድን ነው አየህ፣ ገንዘብ ግን እና ኑሮ ግን ዓለማዊ ኑሮ እኮ ሰውን እኮ ያሳስታል። አሁን ይኸውልህ ወደ እኔ እምነት ብትመጣ ይፈቀድልሃል።
ገንዘብ ምናምን አይደለም። ገንዘብ ምናምን
እና አንተ ነው ማለት ወይም እንትን ሁን
አይገናኝም ከገንዘብ ጋር።
ካልቪኒስት ሁን።
እኔ ምን መንፈሳዊ በሆንም እኮ ገንዘብ make ማድረግ አይቀርም።
እንዴ አንተ መንፈስ ሃይማኖት ልብስ ነው እንዴ? አውልቄ እስከ ተወሰነ ጊዜ ልኑርበት እና መለስበታለሁ የምትለው ትክክል ካልሆነ አታድርገው። Like ለምን እንደሆነ ታውቃለህ? በእርግጥ እኔ ይኸውልህ እኔ ከመጽሐፍ ቅዱስ አትዝፈኑ አይልም። ምክንያቱም ንጉስ ዳዊት ዘፋኝ ነበር። By the way ለሰርግም ለሰርግ
ይላል ይላል። ገላትያ 5 አውጣ። ገላትያ 5፣ ገላትያ 5 አውጣ።
እኔ እኮ በጣም የሚገርመኝ እኮ Are you sure?
ያውቀዋል።
No, ያውቃል።
አውጣ።
አይደለም።
ገላትያ 5:21።
እሺ you sure? አይ ቆይ፣ እዚህ ጋር ሌሎች ባሉበት ስለ ሃይማኖት ባናወራ መልካም ነው። እኔ አታውቅም ጆን፣ ይቅርብህ።
አውቃለሁ። አውጣ ገላትያ 5።
No, ይቅርብህ ጆን please።
አውጣ።
የሰማችሁ ነው። ይቅርብህ እያልኩት ነው። ትፈቅዳላችሁ guys? ጆን።
አሁን በእንግሊዝኛ በአማርኛ ምናምን ልትለኝ ነው። በአማርኛ ብቻ አንብብልኝ።
እኔ በግሪክ ነው የማነብልህ። በአማርኛ እኮ መጽሐፍ ቅዱስ አልተጻፈም brother። በ Hebrew አነብልሃለሁ። Even የአማርኛው understand ማድረግ አለብህ። Okay፣ ዘፋኝነት ብሎ እዛ ጋ ያስቀመጡትኝ ትርጉሙ ትክክል አይደለም። በ Hebrew ም በግሪክም በእንግሊዝኛ
እኮ እንደዛ
ትክክል። ለምሳሌ ይኸውልህ፣ ለምሳሌ ኢየሱስ ክርስቶስ እንጀራ በልቷል።
ከአምላክ ከእግዚአብሔር ውጭ አታምልክ ይላል።
አዎ ትክክል።
ለሴት ሴት እያመለክ ነው። ለሴት ነው የምትዘፍነው።
ስለ እምነት ትቆያላችሁ?
እኔ ስለ እምነት ማውራት አልፈልግም። በጣም ከባድ ነገር ነው ጆን። እምነት አታውራ። ለምን መሰለህ? ስለ እምነት አውርቼ እኔ ኢትዮጵያውያኖች ስለ እምነት ለማውራት ንጽጽር ለማድረግ ዝግጁ አይደለንም። አሁን እናንተ ወጣት ናችሁ። All I'm saying is ጆን፣ ልብ ካመነበት ቀጥል። ኃጢአት ነው የምትል ከሆነ ግን አቁም። እንዴት ነው አንተ ኃጢአት ነው ትክክል አይደለም እያልክ እንዴት አንተ እያወቅህ ትገባበታለህ? እስል እንጂ enjoy your life, enjoy። ሙዚቃ ስራ፣ ዳንስ፣ እንትን አርግ። እኔ ይኸውልህ ዋናው የቄሳርን ለቄሳር የእግዚአብሔር ለእግዚአብሔር ላለኝ ልክ እንደዚህ አሜሪካውን ባለጌ ዘፈን ይዘፍናሉ። ዋናው by the way it's not about the music አይደለም፣ it's the lyrics። የምትናገረው ቃላቶቹ የሰው ልጅን ያንጻል ወይስ የሰው ልጅን ይጎዳል? መጽሐፍ ቅዱስ የሚላለኝ ወደ ውስጥ የሚገባ ሰውን የሚጎዳው ከውስጥ የሚወጣ ነው ያለኝ። ስለዚህ አሁን እኔ አንተን የምትናገራቸው ነገሮች ሰውን የሚያንጽ ከሆነ ምንም ችግር የለም። ዩቲ አሁን ሰውን የሚያንጽ ድራማ የምትሰራ ከሆነ ምንም ችግር የለም። ገባ? ዋናው ቃላት ላይ ነው። ታውቃለህ፣ የሰው ልጅ በቃል ነው የምትሰብረው፣ በቃል ነው የምትጠግነው። አይደለም እንዴ?
አዎ።
የአንተ ሙዚቃውን ሳቄ ኩርፊያዬ ጃኒን ሳይ ነው ወይኔ ምንድን ነው ጃኒ ጃኒ አልወጣ ሳቄ ኩርፊያዬ ግን በጣም catchy ነው ታውቃለህ። ልጄን አሰምቻት ይዘዋለች።
ይወዱታል በጣም ልጆች ምናምን፣ ለልጆች ለትላልቅ ሰዎች ምናምን አሪፍ ነው።
ጃኒ መቼ ነው ሙዚቃ የምታወጪው?
እሷ ሞዴል
ከ3 ወር በኋላ ምናምን አዲስ
አታወጣም።
አንቺ ራፕ ብታረጊ ድምፅሽ ለራፕ ይመቻል። I swear feature አርጊው ከዚህ ከጆን ዳንኤል ጋር። ዩቲ ሙዚቃ ምናምን ትሞካከሪያለሽ?
ድምፅ የለኝም እኔ።
አይ ድምፅ እንኳ ከጆን ይሻላል አንቺ ድምፅ ብትዘፍኚ።
አሁን ከኔ ጋር እኮ ለመፎካከር እኮ ነው። እዮዳብ እኮ አሁን እኮ ዘፋኝ ነኝ ብሎ እኮ ስለሚያስብ ገባችኋል። ዘፋኝ ለዘፋኝ ego አለባቸው። ይኸውላችሁ።
ዘፋኝ no, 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 no፣ እኔ በጣም no, no፣ እኔ እናንተማ መቼም መቼም አንመጣጠንም። እንዲህ
High level ነው። አንተ እዛ ስቱዲዮ ውስጥ ጎዮ
አሰሙን እስኪ።
No, no.
ኧረ
ጆን እኔ
እኔ እዮዳብ ስማኝ፣ ዊስኪ lover welcome bro። ስማኝ እዮዳብ፣ ጌታን ስማኝ። አንተ ዝፈን፣ እኔ ልዝፈን። የጥላሁን ገሰሰ ፍቅርሽ ነው የጎዳኝን ዝፈነው ልዝፈነው።
አሁን ገሰሰ እኮ last week አንተ እኮ ያስተዋወቀኝ።
አትውጣ አሉጣ። አንተ መጀመሪያ ዝፈን፣ ከዛ እኔ ልዝፈን፣ ከዛ ሰው
እኔ እኮ እኔ አርቲስት ነኝ።
ከዛ
አሪፍ አሪፍ የዘፈነ እና አሪፍ ያልዘፈነ ነቅሎ ይወጣል ከላይ።
ጃኒ።
Live ን ዘግቶ ይወጣል። ድምፅ የሌለው እኔ እኮ ክለብ እሰራለሁ እኮ ይወዳል።
ጃኒ፣
አዎ ከምር ነቅሎ ይወጣ።
ክለብ ላይ
የዩቲዩብ
ምን እኔ ይኸውልህ ጃኒ I'm a rapper.
እኔም ልወዳደር።
እኔ ኬንድሪክ ለማር ነኝ፣ እሱ ክሪስ ብራውን ነው። ይለያያል እኮ። I'm a rapper, he's a singer. So እኔ ራፕ አደርጋለሁ፣ አንተ sing አድርግ።
ለምን ድምፅ እኮ ነው ያልከው እዚህ ጋር አይደል? ድምፃዊ ነኝ ብለህ ነው የተከራከርከው አይደል? ራፐር ነኝ ብለህ አይደል?
No, I'm a rapper. I'm a rapper.
ድምፃዊ እና አርቲስት ይለያያል።
የኔ ሙዚቃ ሰምተዋል አይደል? እንዳለ ሙዚቃን ሰምተዋል።
አዎ፣ አሪፍ ነው by the way።
By the way የእኔ ሙዚቃ edit አልተደረገም። እንዳንተ ስቱዲዮ ውስጥ አስገብቼ auto-tune አድርጌበት።
Edit የለውም by the way። የኔ ድምፅ ድምፄ ነው። ይሄ ድምፅ ዘፈኔ ላይ የምትሰማው ይሄን ድምፄ ነው።
ተው፣ እኔ ታውቃለህ
ይሄን ድምፄ ነው ዘፈኔ ላይ ያለው። አውጣው።
እኔ ሙዚቃህን አስገብቼ
አውጣው። በታት ነው፣ በታት ነው፣ በታት ነው፣ በታት ነውና ስማው፣ በትን።
ጆን ዳንኤል፣ እውነት ግን አንተ መድረክ ላይ ወጣ ምናምን ትዘፍናለህ?
አዎ ክለብ ሰርቻለሁ፣ ክበብ ሰርቻለሁ። ምን ሆነህ ቀላል ሰው አድርገኛ እንዴ?
አንተ እኔም በጣም አታውቀኝም። እኔ እኮ ከአስቴር አወቀ፣ ከንዋይ ደበበ፣ ከነ ማነው ከቴዲ አፍሮ ጋር እኮ የሰራው ሰው እኮ ነኝ። እውነቴን ነው የምልህ።
ምን?
እኔ እኮ በጣም ድሮ እኮ performer ነበርኩኝ እኮ፣ stage ላይ እኮ በጣም I'm serious። እስኪ ጆን የምታውቃቸው ሰዎች አሉ፣ ጠይቃቸው እስኪ ፈላልግ እስኪ ስለኔ።
ማልበታ አንተ ይመንህ ማልለት።
No.
ዮዳብን ነው ማለት ያልሽው? እኔ ነው።
እዮዳብ።
በጣም አንድ ነገር ልንገራችሁ ኢትዮጵያውያኖች ግን አንድ ነገር የተረዳሁት ይህ generation ይሁን አላውቅም፣ ወርቅ አይቶ ፋንድያ ነው የሚል ማህበረሰብ ነው። አሁን እኔ በመረጃ አለ ገብተሽ ማየት ትችያለሽ። በጣም እኔ ዲጄ አድርግ ያለው ሰርቻለሁ። ንዋይ ደበበ በደንብ ያውቀኛል። አስቴር አወቀን አብረን weed አጭሰናል። አስጭሻታለሁ እኔ አስቴር አወቀን ዳላስ 2002 ላይ። እግዚአብሔር ነው የምልህ፣ ጌታ ምስክሬ።
ምን አለ? ምን አመለጠኝ? ምን አለ? ምን አለ?
እኔ አልደግመውም፣ እራሱ ይድገመው።
አስቴር አወቀ ጋር እኔ ዳላስ ቴክሳስ 2002 ላይ አብረን weed አጭሰናል። Long time ነው።
መድረክ ላይ perform አድርገናለኝ። እኔ እግዚአብሔር በጣም እንትን ነበርኩኝ እኮ። አሁን እኮ እኔ ተለውጬ ጌታ ቀይሮኝ ምናምን ስላያችሁ ነው እንጂ እኔ በጣም ታዋቂ ሰው ነበርኩኝ። ከመሬት ለምን ይመስላችኋል? እዚህ ጋር ቲክቶክ መጥቼ ገና በ2 ዓመት በ3 ዓመት እኮ ግልብጥብጥ ያደረኩት እኮ። በቃ ሰው እኮ ችሎታ ካለ፣ talent ካለ ማሳየት ይችላል። That's the past though. That's before I was married, when I was 20, I was 21 ምናምን፣ 22, 21 ምናምን።
Yeah, የምሩን ነው፣ ዲጄ ነበር ዳላስ እያሉ ነው የኔ ቤተሰብ።
ሂውስተን፣ ዳላስ፣ አትላንታ፣ ዲሲ 2002 ላይ ዲሲ ሜን እንዴ shutdown ነበር ያደረኩት። እዚህ ጋር
እዮዳብን አምናችሁ ከእዮዳብ ጋር ምንም እንዳታደርጉ።
አይ ጆን አትቅና፣ ወንድ ልጅ በሌላ
እስኪ ድሮ ዲጄ እየሰራህ ያለውን picture አሳየን።
እንዴ ሙዚቃ እስኪ
አይ ነገሩ ቤተሰቦች ችግር የለውም እሱ ድምጻችሁን አሁን እኔና ጃኒ በአስቴር
ጃኒ ስሜ ማን ነበር መሰለሽ?
እናንተ በጥላሁን።
ክሬዚ ጎንደሬው ነበር የሙዚቃ ስሜ። ጌሮ ሀበሻ ፕሮዳክሽን ነበር። የራሴ gang ነበር። 100 ምናምን እንትኖች ነበሩ፣ group ነበሩ። እንዴ ጠይቁት፣ ዲጄ ወንድሙ የሚባለውን ጠይቀው። We had beef። እንዲያውም የመጀመሪያ beef ሙዚቃ እኔ እና እሱን የሰራ ነው ከ20 ምናምን ዓመት በፊት።
Diss አደረከው ዲጄ?
ታውቋለህ? Yeah፣ አለ ሙዚቃውም ራሱ።
ጀለስ ነው። አረ brother ነው። የዚህ ዘፈኔን እኮ አሁን እኮ እያስቀወጠበት ነው እዛ እኮ።
ጠይቀው፣ ታውቀዋለህ?
ልኬለት።
ጠይቀው ስለኔ ዲጄ ያስተማርኩት እኔ ነኝ።
ኧረ ተው ከባድ ነው።
ጠይቀው። እኔ before him I was DJ, bro። እኔ እኮ 5 ዓመት እኔ እዚህ ሲያትል ራሱ ማለት ነው
ዲጄ ወንድ ረጅም ዓመት ነው የሰራው።
2000 ነው፣ I'm telling you፣ በጣም እኔ ዲጄ ነበርኩ bro። እኔ ዲጄ
አሜሪካ ላይ አሁን አንደኛ እሱ ነው።
እሱ እኮ ቀጠለበት። እኔ ዲጄነቱን እኔ አቁሜ ሌላ ታሪክ ገብቻለሁ። እኔ እሱ አሁን በዚህ እድሜውም ዲጄ ነው። እኔ ዲጄ ያደረግኩት በቃ ወጣት እያለሁ ምናምን ነው።
የምሩን ነው እያሉ ነው ቤተሰቦች። አይ እውነትን ነው።
No, እኔ አልዋሽም። እኔ ይኸውልሽ ዩቲ የፈለገ
ማ ዲጄነቱን እኮ ነው የምሩ። እኔ እኮ ዲጄ አይደለም እኮ አይደለም።
No፣ ዲጄ ብቻ አለም። እኔ ይኸውልህ እንዲያውም አንድ ማረሳው ዳላስ ላይ ሰለሞን ተካ የሚባል ታውቃላችሁ? 00 የሚለው ሰውዬ። ይኸውልህ የሆነ እንዳጋጣሚ የሆነ ይህ አወቀው ሰለሞን ማነው ስሙ? ሰለሞን።
00 ዘፈኑን አይደለም ያልከኝ?
አዎ፣ 00 ብሎ የሚዘፍነው ታውቃለህ?
አይ ዘፈኑን አውቀዋለሁ። ልጁን
ሰውየውን ታውቃለህ? ወፍራም ተጋሩ፣ አሁን እንዲያውም የትግራይ አክቲቪስት የሆነው።
በአካል አላውቀውም።
ግን እሱ ዘፋኝ እኔ የማረሰው አንድ ቀን የሆነ ቦታ perform አድርገን እንደገና ሌላ ክለብ ሄድንና ገብተን ዝም ብለን እየተጫወትን ሰውየው በቃ ደበራቸውና እኔን በእናትህ ለምነውኝ ምናምን እኔን ዝፈን አሉኝ። በቃ shut down አደረኩት። ሰውየው ቁጭ ብሎ ውስኪ መጠጣት ጀመረ። እሱን ቁጭ አስደርጌ እኔ perform አድርጌ ግን ያው ዞሮ ዞሮ የተከፈለው እሱ ነው። በጣም በሄድኩበት እኔ በጣም ነበር ዲጄ የማደርገው፣ ሙዚቃ ስራ ነበር፣ half time show ምናምን ስራ ነበር። That's why አሁን እኔ የራሴ ሙዚቃ ነው የምሰራው። እዚህ በቀን 10 ሙዚቃ መስራት እችላለሁ፣ ግን ገንዘብ መስራት አልፈልግም በዛ። እኔ ጆን አሁን አልበም ማውጣት አይደለም 10 አልበም መልቀቅ እችላለሁ within one week።
ይችላል ይችላል።
ግን እኔ ዝም ብዬ ለእንትን ነው የምጠቀምበት። Like እዚህ ቲክቶክ ሲሰድቡኝም ኮሜዲ ሰራባቸዋለሁ እንጂ።
እስኪ በእኔ ዘፈን አንድ ስራ፣ በእኔ ዘፈን አንድ ስራ አለ። ከዛ ቲክቶክ ላይ እኔ trend ነው።
እሺ፣ ሰምታችኋል። ግን እኔ ስሰራም እንደሆን ታውቃለህ፣ የምታደርገውን ነገር ነው፣ like እንደ መዋሸት አልችልም። So አሁን አንተ
አድርገው እውነቱን እውነቱን ግልጽ ግልጽ።
እኔ ደግሞ repost አደርግልሃለሁ።
እኔ ቪዲዮ ሰራበታለሁ።
ጃኒ okay፣ ጎዮ ዳብን አልሰማሁም።
ያበደ ነው።
ልበል፣ እሱ ልበልልህ፣ ጫወትልህ።
አዎ።
አልሰማሽውም? ዩቲ ሙዚቃ አልሰራሽበትም?
እኔ አልሰራሁበትም።
ይሄ እሱን like freestyle ያደረኩት እኔ by the way። አንዴ ኮምፒውተር ላክና ላሰማችሁ። Anyway ለእናንተ መክራችሁ ወጣቶች ናችሁ፣ የዛሬ ፍሬዎች፣ የነገ topic ኦች። ብዙ follower አላችሁ። እንደ ሞጣ ቀራኒዮ ይህ ሁሉ follower ለምን ያዛችሁ እንትን አላችሁም። ግን ትውልዱን ቀይሩት፣ በእጃችሁ ነው ያለው። በቃ art ን I'm a art guy፣ art እኔ በጣም support አደርጋለሁ፣ ግን original art ነው የምወደው። Like make your own original art, like እንደ ጆን ዳንኤል፣ ጃኒ። ጃኒ, what are you? Are you an artist, comedian, activist?
Influencer.
Influencer.
And model, and model.
And model, influencer, model. Yeah, አሁን አንቺ ልብስ ምናምን በራስሽ ምናምን፣ ግን የእኛ ህዝብ ደግሞ አይረዳም ከአንቺ ከሚገዛ። I mean እዚህ አሁን እኮ influencer ኦች እኮ እዚህ የራሳቸው እንትን አላቸው፣ የራሳቸው
Brand አላቸው።
Brand አላቸው። ለምን ነው ግን የኛ ማህበረሰብ እዚህ እንዴት ለምን አታስገቡትም? ወደዛ ለምን አታስገ
እያሰብን ነው። አሁን ተደራጅተን ልንከፍት ነው እንደዛ።
I'm serious, like በጣም እኮ that's the whole point of influencer is that, right? You create your own brand and then you can sell your own brand. ይህ ነገር መለማመድ አለበት። የሆነ እንግዲህ ሽቶ ወይም ደግሞ ፀጉር perfume ምንድን ነው የሚባለው ምናምን ነገር ሽጪ ጀኒ። ጀኒ ተኝታለች።
በቃ game እንጫወት። ዮዳቢ አትጫወትም አንተ game መሰለኝ።
ከኔ ጋር game መጫወት ምንም አይጠቅማቸውም። እኔ game አልጫወትም።
የኔ አባት big love and big respect።
ግን ሰጠኸኛል ግን።